አረንጓዴ የደም አሻራ። የዛሬው የኢትዮጵያ ድምፅ ሬዲዮ በስዊድን ርዕሰ አንቀጽ ዓላማ ችግኝ መትከል ለአገር ይጠቅማል አይጠቅምም የሚል የሞኝ ሙግት መፍጠር አይደለም። ችግኝ ለአገር አይጠቅምም የሚል የተዛባ መልእክት ለማስተላለፍ ፍላጎትም ዓላማም የለንም። ይልቅስ በየዓመቱ የኢትዮጵያ ክረምት በመጣ ቁጥር የብልጽግና ካድሬ ሁሉ የተሰለቸና የቸከ መዝሙር የሆነውን አረንጓዴ አሻራ ዓላማ መዳሰስ ይሆናል። አረንጓዴ አሻራ ዲስኩር ከተጀመረ 7 ዓመት ሞላው። የዛሬ 7 ዓመት ሲጀመር 1 ሚሊዮን ችግኝ በአንድ ጀንበር እንተክላለን ተብሎ ነበር። በወቅቱ 1 ሚሊዮን ችግኝ ለመትከል አገር ተጨነቀች። የመንግሥት መስሪያ ቤቶች ችግኝ ውለዱ ተባሉ። ወረዳዎች፣ ዞኖች በአጭር ጊዜ ችግኝ አፍልተው የይድረስ ይድረስ ጉድጓድ እንደ ነገሩ ተቆፍሮ 1 ሚሊዮን ችግኝ በአንድ ጀንበር ተከልን ተባለ። ምን ያህሉ ጸደቀ? ምን ያህሉ ውጤት አስገኘ? መገምገም የለ፣ መጠየቅ የለ፣ ስካሩ በዛው ቀጠለ። ችግኝ መትከል ከየትኛውም የፖለቲካ ሀሳቤ ውጪ ነው ይሉሃል። ምንም የተለወጠ ነገር ሳይኖር በየዓመቱ ከ1 ሚሊዮን ወደ 10 ከዛም 20 ሚሊዮን እያለ 70 ሚሊዮን ችግኝ የዘንድሮ መዝሙር ሆናለች። በየዓመቱ እያደገ 70 ሚሊዮን ደረሰ። እቅድ ሊሳካም ላይሳካም ይችላል። ታቅዳለህ፣ ትተክላለህ፣ ያለውን ሁኔታ ትገመግማለህ። ችግሬ ምንድን ነው? የተሰራው ስራ ጉድለት ምንድን ነው ብለህ የጠራ ስራ ትሰራለህ። የደፋር ካድሬዎች ስብስብ ግን በየዓመቱ ቁጥርን እያሳደጉ መሄድ ነው ግባቸው። ቀበሌዎቹ ለወረዳ፣ ወረዳዎቹ ለዞን፣ ዞኑ ለክልሉ ዜና መስራት። ከዛም በኋላ ዜናው ይሰራል። የገሌ ዞን በአንድ ጀንበር 6 ሚሊዮን ችግኝ ተከለ፣ የገሌ ወረዳ በአንድ ቀን 400 ሺህ ችግኝ በመትከል ይህን ያህል ሄክታር መሬት በችግኝ ሸፈነ ወዘተ። ዜናው ሁሉ ተመሳሳይ፣ የሚጠይቅ የለ፣ የሚቆጣጠር የለ። ቁጥርን እያሳደጉ የሚሄዱበት ዓመታዊ የችግኝ ፌስቲቫል። ተሳታፊ ሚኒስትሮች በየቦታው ታጅበው ጥላ ተይዞላቸው ቅንጡ የዝናብ ልብሶችን ለብሰው እየተዝናኑ ቪዲዮ ተቀርጸው ችግኝ ተከላ ኮንሰርቱን ተካፍለው ተዝናንተው ይገባሉ። የየወረዳው ካድሬ ችግኝ ያዛል። በጀት ተመድቦለት ችግኝ አስፈላው ይላል። የችግኝ ደላላው ብዛት ሚኒስትሮቹ ራሳቸው የሚቆፍሩ ከመሰለህ ተሳስተሃል። የየወረዳው የካቢኔ አባል ኪሱ የሚደልብበት ወቅት ነው። ከ1 ሚሊዮን ተነስተው 70 ሚሊዮን ደርሰዋል። ይጽደቅ አይጽደቅ ጉዳዩ አይደለም። መትከል በሚቀጥለው ዓመት መትከል ብቻ። በሚቀጥለው ዓመት 140 ሚሊዮን እንደሚሉን አይጠረጠርም። ችግኝ ለብልጽግና የደም laundry ናት። ያፈሰሱትን ደም የሚያጥቡበት፣ ዓመቱን ሙሉ ያፈሰሱትንም በአረንጓዴ የሚሸፍኑበት፣ የታፈነ ጩኸት፣ የኑሮ ሰቀቀን ማዳፈኛ፣ የፍትህ ጥያቄ ማፈኛ፣ የሰው አረሞች የሚተክሉት ችግኝ እንዴት ሊጸድቅ ይችላል? ደም አፍስሰ እጅህን መለቅለቂያ። በደም የጨቀዩ እጆች የተከሉት ችግኝ መጽደቁ ብርቅ ነው። የችግኝ ተከላው የሚንቀሳቀሰው በከባድ በጀት ነው። በበጎ ፈቃደኞች የሚባለው ለይስሙላ ነው። ካድሬዎች ለወጉ እጃቸውን በአፈር አስነክተው ፎቶ ተነስተው ይታያሉ። እናንተ እጃችሁን በአፈር ብታስነኩም ለእኛ የሚታየን በደም የጨቀየ እጃችሁ ነው። የብልጽግና አሻራ አረንጓዴ ሳይሆን የደም ነው። ችግኝ በመትከል ሳይሆን ትውልድን በመንቀል ነው የምናስታውሳችሁ። ምድሪቱ አፈር የጠገበው ባፈሰሳችሁት የደም ጎርፍ ነው። የእናንተ ዘመቻ ያመጣው ለውጥ የለም። የዜጎቹን ኑሮ ፈቅ አላሰኘም። ችግኝ ዳቦ አላመጣም። ተጨባጭ የኑሮ ለውጥ አላሳየም። በሚሊዮኖች ወጥቶ ችግኝ ጥሎ ፎቶ ተነስቶ ተንጋግቶ መግባት የፈየደው ነገር የለም። የጸደቀውና የለማው አይታይም። ተንጋግቶ በዘመቻ ሆይ ሆይ ብሎ መግባት በስርዓት 100,000 ቢተከልና እንክብካቤ ቢደረግለት ይሻል ነበር። 70 ሚሊዮን ችግኝ ማለት የኢትዮጵያ ሕዝብ ግማሽ ማለት ነው። አስቡት እንግዲህ። በመትከል ማንሰራራት ለዓለም እናስተምራለን ይላል ቀልደኛው ብልጽግና። በመንቀል ነው ዓለም የሚያውቃችሁ። በባሩድ ሽታችሁ ነው የምትታወሱት። የብልጽግና አያዎ አይጠገብም። በአንድ በኩል ለከባድ ጦርነት እየተዘጋጀ ነው፣ በሌላ በኩል አረንጓዴ አሻራ ይለናል። የደም አሻራው እንድንረሳው ነው። ስንት ደሃ እናት ልጅ ለፍታ ጥራ ያሳደገችውን ወጣት እየቀጠፉ ችግኝ መትከል ስላቅ ነው። አንድ ልጅ ተወልዶ እስኪያድግ ያለው መከራ ቀላል አይደለም። ያንን እያሳጡ ችግኝ መትከል ዘበት ነው። የሰውን ልጅ ወልዶ ማሳደግ ችግኝ ጥሎ እንደመሄድ ቀላል አይደለም። የኢትዮጵያ ምድር ላይ ተክላችሁ ከጸደቀው ችግኝ ይልቅ ሕይወቱን ቀጥፋችሁ የቀበራችሁት ወጣት ይበልጣል። ምድሪቱን ካጠጣችሁት ውሃ ይልቅ በደም ያራሳችሁት ይልቃል። መሬቱን በውሃ ሳይሆን በደም ነው ያጨቀያችሁት። መዳፎቻችሁ የሚታዩት ባለሥልጣናት ሁሉ የንጹሕ አፈር ሳይሆን የደም አሻራ አለበት። በእንባ የረሰረሰ ምድር፣ የለመለመ ምድር ሳይሆን የታረዙ እናቶችና አጥንታቸው ያገጠጠ ሕፃናት ነው የሚታየን። አብይ አህመድ የዘንባባ ዝንጣፊ የያዘ የሰላም አምባሳደር መስሎ ለመታየት ይታትራል። ንጹሕ ከደም የጸዳ ለመምሰል ይጥራል። በኢትዮጵያ ታሪክ በኃይለሥላሴም ሆነ በደርግ ብሎም በወያኔ ዘመን እንደ ብልጽግና መንግስት የዜጎችን ደም ያፈሰሰ ስርዓት የለም። ለችግኝ ካስቆፈራችሁት ጉድጓድ በላይ ለአስክሬን ያስቆፈራችሁት ጉድጓድ ይበልጣል። የሚገርመው ደግሞ ሁሌም የአገሪቱ ችግርና መከራ ችላ ብሎ ዜጎች የሚጠይቁትን አንድም ነገር አልሰማም፣ ዝም ብዬ ተክላለሁ ማለቱ ነው። ኢትዮጵያ ላይ የበዛ መከራ እየነደደ ነው። የማያቋርጥ እሳት፣ የማያቆም የደም ጎርፍ እየፈሰሰ ነው እና አጅሬ ግን በማያልቅ ድራማ ተጠምደዋል። ችግኝ ቅንጦት አይደለም። ብልጽግና ግን የፕሮፓጋንዳ ማሰማሪያው አድርጎታል። እያለቁ ነው ሲባል ጥላ ይሆናቸዋል ብሎ ማላገጥ። ችግኝ ተከላው ሲጀመር ብዙ ሰው ኢትዮጵያ በአረንጓዴ ልትለብስ ነው ብሎ ነበር። አሁን በደምና ዋይታ አጥለቀለቃት እንጂ። አረንጓዴ አሻራ፣ የሌማት ትሩፋት፣ የልማት በረከት ወሬ ብቻ፣ የማይጨበጥ ባዶ ዲስኩር፣ የሞኝ ዘፈን፣ ለውጥ የሌለው ፉከራ። ጩኸቱን ማጉላት የዘንድሮ ከአምናው የሚበልጠው በጩኸቱ ነው። ባለፈው ሳምንት ከዛ ሁሉ እልቂት በኋላ እንደ አዲስ ኢታማዦር ሹሙ ስለ ጦርነት ሲደነፉ ነበር። ብልጽግና የጦርነት መንግስት መሆኑን አንዘነጋም። ለልማት ሳይሆን ለጥፋት እንደሚተጉ ማሳያው ብዙ ነው። በራስ ቅዠት ተጠምዶ ችግኝ ተካይ መስሎ ለመታየት የምትጥረቱን ጥረት አይሰራም። ጠቅላይ ሚኒስትሩ ንጹሐን ሲገደሉ፣ ሲፈናቀሉ፣ ቤታቸው ሲፈርስ አይቶ እንዳላየ ሰምቶ እንዳልሰማ ሆነው ይሰወራሉ። አንዲት እንኳን መግለጫ ሳያወጡ አይተን አናውቅም። ለችግኙ ጊዜ ግን ግንባር ቀደም ናቸው። ከተደበቁበት ይወጣሉ። ለግድያው ጊዜ እሳቸው አይመሯትም። በባትሪ ተፈልገው አይገኙም። ሌላ ሀገር የተፈጸመ ይመስል ዝም ብለው ያደፍጣሉ። እኛ ደግሞ የምናወሳችሁ በስልጣን ዘመናችሁ ስለገደሏቸው ዜጎች ነው። መሪ ለልማቱም ለጥፋቱም ኃላፊነት ይወስዳል። አብይ ግን ችግኝ ይዞ በግንባር ቀደምትነት እንደሚታየው ሁሉ የንጹሐን ደም ሲፈስ ታይቶ አይታወቅም። እጆቻችሁ ንጹሕ አይደሉም፣ በደም ተነክረዋል። በደም የሰከረ አረንጓዴ አያጸዳውም። አረንጓዴ ሳይሆን ደም ነው ቀለሙ። አፈር ላይ ችግኝ ሳይሆን ንጹሐንን ነው የቀበራችሁት።